ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ገብርኤል ሊቀ መላእክት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 19 በተራራ ላይ ከአራዊት ጋር ሆኖ ተጋድሎውን የፈጸመው አቡነ ቂርቆስ ገዳማዊ የዕረፍቱ ነው። ዳግመኛም በዚህች ዕለት የአርማንያው አቡነ ጎርጎርዮስ ዓመታዊ መታሰቢያ በዓላቸው ነው። አቡነ ቂርቆስ ገዳማዊ። ይህ ጻድቅ ከከሃዲው ንጉሥ ከመርቅያን ሸሽቶ በከፍተኛ ተራራ ላይ በብቸኝነት ተቀመጠ። በውስጡም አራዊት ይኖሩበታል። ስለ ምግቡም ጌታችንን በጸሎት በጠየቀው ጊዜ አጋዘን በየሶስት ቀኑ ወደ እርሱ እንድትመጣ ወተቷንም እንዲጠጣ አዘዘለት። በእንዲህ ያለ ስራም 10 ዓመታትን በተጋድሎ ኖረ። የተረገመ ሰይጣንም በዚህ ተጋድሎው ቀናበትና በተለያዩ አይነት ፈተናዎች ሊጥለው ሞከረ። በጥቁር ባሪያ አምሳለ እየተገለጠ የሚፈትንበት ጊዜ አለ። በብዙ ሰራዊትና በፈረሰኛ አምሳለ እየተገለጠ የሚገርፍበት ጊዜ አለ። አቡነ ቂርቆስም ጭፍሮቹ ሰይጣናት እንደሆኑ አውቆ ቢያማትብባቸው በነው ጠፍተዋል። በእንዲህ አይነት ፈተና ውስጥ ሆኖ ብቻውን እየተጋደለ ከኖረ በኋላ የእረፍቱ ጊዜ ሲደርስ ወደ ሊቀ ጳጳሳቱ አባ ብንያሚን ዘንድ ሄዶ ታሪኩን በሙሉ ነግሯቸው ወደ ባቱ ተመለሰ። እሳቸውም የሚያርፍበትን ቀን በመንፈስ አውቀው ገንዘው እንዲቀብሩ ሶስት ኤጲስቆጶሳትን በሚያርፍበት ዕለት ላኩለት። ኤጲስቆጶሳቱም ከገዳማዊው ቅዱስ ቂርቆስ በዓት በደረሱ ጊዜ ነፍሱ በክብር ስታርግ አይተው እግዚአብሔርን እያመሰገኑ ከበዓቱ ውስጥ ቀብረውት ተመለሱ። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ዳግመኛም በዚች ዕለት የአርማንያው አቡነ ጎርጎርዮስ በጥልቅ ጉድጓድ ውስጥ ተጥለው በዚህ ጨለማ ውስጥ 15 ዓመት ኖረው በዚችም ዕለት ከጉድጓዱ ወጥተዋል። እርሳቸውም ከጉድጓዱ ከወጡ በኋላ ንጉሥ ድርጣድስ ሰይጣን ተዋህዶት በእነ ቅድስት አርሴማ ላይ በሰራው ግፍ እግዚአብሔር የተፈጥሮ መልኩን ቀይሮት እንደ እሪያ አድርጎት ሳለ ጻድቁ በጸሎታቸው ወደ ተፈጥሮ ማንነቱ ቀይረውታል። የዕረፍታቸውን ዕለት ታኅሳስ 15ን ይመለከቷል። አቡነ ጎርጎርዮስ ዘአርማንያ። የአርማንያው ሊቀ ጳጳሳት አቡነ ጎርጎርዮስ በንጉሱ ድርጣድስ ዘመን ሰማዕትነትን የተቀበሉ ታላቅ አባት ናቸው። ንጉሱም ዕጣን ሊያሳርግ ወደ ጣዖት ቤቱ ሲገባ አቡነ ጎርጎርዮስን ጠርቶ ለአማልክት ዕጣን አስርጉ አላቸው። እሳቸውም ትእዛዙን አልፈጽምም ባሉትም ጊዜ እጅግ ጽኑ በሆኑ በተለያዩ ስቃዮች አሰቃዩአቸው። ንጉሱም ብዙ ካሰቃዩቸው በኋላ ጥልቅ ጉድጓድ አስቆፍሮ በዚያ ውስጥ አሏቸው። አባታችንም በዚያ ጥልቅ ጉድጓድ እንደተጣሉ ለ15 ዓመታት ኖሩ። ስለ ምግባቸውም እግዚአብሔር አንዲት እናትን አዘዘላቸው። በንጉሱ አዳራሽ አቅራቢያም የምትኖር ይህች ሴት በእግዚአብሔር ታዝዛ እንጀራን እየጋገረች ወደ ጉድጓዱ ትጥልላቸው ነበር። ከእርሷም በቀር አባታችን በሕይወት መኖራቸውን የሚያውቅ ሰው የለም ነበር። ከእርሷም በቀር አባታችን በሕይወት መኖራቸውን የሚያውቅ ሰው የለም ነበር። እንዲህም እያደረገች 15 ዓመት ኖራለች። ንጉሱ ድርጣድስም ቅድስት አርሴማን ማግባት ፈልጎ ሳለ ፈጽሞ እምቢ ብትለው በእርሷ ምክንያት ብዙ ደናግል ሴቶችን ገደለ። ሰይጣን በልቡ ያደረበት ይህ ንጉስ ድርጣድስም ደናግሎቹን እና ቅድስት አርሴማን በብዙ ስቃይ ከገደላቸው በኋላ ስጋቸውን በተራራ ላይ ጥሎት ነበረ። ነገር ግን ምንም ሳይሆን በጌታችን ጥበቃ ኖረ። የቅድስት አርሴማንም ውበቷን እያሰበ ስላሰገደላት የሚጸጸት ሆነ። ወገኖቹም ከሐዘንህ ታርፍ ዘንድ ወደ ጫካ ሄደን አውሬ አድን አሉት። ንጉሱም በፈረሱ ተቀምጦ ወደ ጫካ ወጣ። ነገር ግን ሰይጣን ተዋህደውና በነ ቅድስት አርሴማና በአቡነ ጎርጎርዮስ ላይ በሰራው ግፍ እግዚአብሔር የተፈጥሮ መልኩን ቀይሮት እንደ እሪያ አድርጎ ንጉሱ ድርጣድስ ወደ እሪያነት ከተለወጠ ቀይሮት እንደ እሪያ አደረገው።
ንጉሡ ድርጣዴስም ወደ እሪያነት ከተለወጠ በኋላ ያገኘውን ሁሉ የሚናከስ ሆነ። በቤተ መንግስቱም ባሉ ሰዎች ላይ ሰይጣን አደረባቸውና ታላቅ ጭንቅ ሆነ። የንጉሱም እህት በሌሊት ጎርጎርዮስን ከጉድጓድ ካላወጣችሁ በቀር አትድኑም የሚል ራእይን አየችና ለወገኖቿ ነገረቻቸው። የሞተ መስሏቸው ስለነበረ ይሄንን ሲሰሙ እጅግ ደነገጡና ሄደው ቅዱስ ጎርጎርዮስን 15 ዓመት ተጥሎ ከኖረበት ጉድጓድ ውስጥ በገመድ ጎትተው አወጡትና አክብረው ወሰዱት። እርሱም የደናግሉን ሥጋ ወዴት እንዳደረሱ ሲጠይቅ በተራራው ላይ እንዳለ ነግረውት ሄዶ ሲያየው ምንም ሳይነካው በደህና አገኘው። አንስቶም በአማሩ ቦታዎች አኖራቸው። ሰይጣን ያደረባቸውን የቤተ መንግስቱንም ሰዎች ፈወሳቸው። ስለ ንጉሱም ወደ አውሬነት መለወጥ ነግረውት እንዲፈውሰው ለመኑት። አቡነ ጎርጎርዮስም ወደ ንጉሱ ሄደው በእሪያነቱ ሳለ ብፈውስህና ባድንህ ከክፉ ስራ ትመለሳለህን? በእውነተኛውስ አምላክ በኢየሱስ ክርስቶስ ታምናለህን? አሉት። እሪያ የነበረው ንጉስም አዎ ቢላቸው ጸሎት አድርገው ፈውሰውት አእምሮውንና የቀድሞውንም መልኩ ተመለሰለት። ነገር ግን አቡነ ጎርጎርዮስ ንጉሱ ዳግመኛ እንዳይታበይ በማለት ከእግሩ ላይ የእሪያ ጥፍር አስቀሩለት። የቤተ መንግስቱም ሰዎች ሁሉ ከፈወሳቸው በኋላ 8 ቀን እንዲጾሙ አዘዛቸው። ሃይማኖትንም አስተምሮ ስርዓት ሰራላቸው። እርሱም ክህነት አልነበረውምና ወደ ሮሜው ንጉሥ ወደ አናሪዎስና ወደ ሊቀ ጳጳሳቱ መልእክት ላኩና ጳጳስ ይላኩላችሁ አላቸው። የሮሙ ሊቀ ጳጳሳትም ጎርጎርዮስን ሾሞ ላከላቸው። ንጉሱ አናሪዎስም በዚህ ተደሰተ። ጎርጎርዮስም ተሾሞ ከመጣ በኋላ ሁሉንም አጠመቃቸው። አርማንያም በቅዱስ ጎርጎርዮስ ትምህርት በክርስትና የምትታወቅ አገር ሆነች። እርሱም በእመቤታችን ስም ቤተ ክርስቲያን ሰርቶላቸው በመልካም መንገድ አገልግሏቸው ታኅሳስ 15 ቀን በሰላም አርፏል። መስከረም 19 ደግሞ ከጉድጓድ የወጣበት ዕለት ነው። የአባታችን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።